ጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ብርሃኑ ነኝ ከኦታዋ። ዛሬ ከእግዚአብሔር ቃል አንድ ክፍል እንካፈላለን። እንደዚህ ይላል። ርዕሱ ወዴት ትሸሻለህ የሚል ይሆናል። ወዴት ትሸሻለህ? ክብር ለኢየሱስ ይሁን። እግዚአብሔር ሆይ፣ በናዝሬቱ በኢየሱስ ክርስቶስ ስም በዚህ ቃል ወደ አንተ እንመጣለን። እግዚአብሔር ሆይ፣ በዚህ ቃል ውስጥ ያለውን የቃልህን ፍቺ እንድታበራልን፣ በዚህ የቃል ፍቺም ደግሞ ሕይወታችን ይሰራ ዘንድ ራሳችንን ለአንተ እናመጣለን። እግዚአብሔር ሆይ፣ ወደ አንተ የሚመጣውን ወደ ውጭ ስለማትጥል፣ እኛንም ስለማትጥለን፣ እግዚአብሔር ሆይ፣ ቃል እየታመነ ስለሆነ በፊት ቀርበናል። በክርስቶስ ኢየሱስ ሕያው ስም። በመጽሐፍ ቅዱሳችን ብዙ የሸሹ ሰዎች ታሪክ ተጽፎ እናገኛለን። በተለይ ብሉይ ኪዳንን በምንመለከትበት ጊዜ ከጠላቶቻቸው ፊት እየሸሹ፣ ከዘመዶቻቸው ፊት እየሸሹ፣ በተለያየ መንገድ የተለያየ ሁኔታ እየገጠማቸው የሸሹ ሰዎች እንመለከታለን። ከነዚህ ከሸሹ ሰዎች ውስጥ በእግዚአብሔር ዘንድ ከፍተኛ ቦታ ያለው፣ ዛሬም በእስራኤል ዘንድ ተወዳጅነት ያለው እጅግ የሚያስገርም ሰው እናያለን። ይሄ ዳዊት ነው። ዳዊት እስራኤልን ከጎልያድ እጅ ፈልቅቆ ያወጣ፣ 40 ቀን ሙሉ ሲጮህባቸው ማንም ሊያስጥላቸው ባልቻለ ጊዜ እኔ ከእግዚአብሔር ጋር ይህንን የፍልስጤም መንጋ እበትናለሁ ብሎ፣ አለቃውንም ራሱን እቆርጣለሁ ብሎ በእግዚአብሔር ተማምኖ ወጣ። የተናገረው ቃል ምንድን ነው? ከአንበሳና ከድብ አፍ ያዳነኝ ጌታ ዛሬም እግዚአብሔር ከእኔ ጋር ይወጣል ነው። በተለያየ ጎዳና ያለፋችሁ ሰዎች፣ በተለያየ መንገድ እግዚአብሔር የታደጋችሁ ሰዎች፣ እግዚአብሔር በምን አይነት ጎዳና እንዳዳናችሁ ስለምታውቁ ለዛሬ በሚመጣ ሰልፍ ቀን ጉልበታችሁ ሊሆን እንደሚችል ታውቃላችሁ። እግዚአብሔር ታማኝ ነው። ክብር ለስሙ ይሁን። በዚህ በታሪክ ውስጥ የምንመለከተው እንግዲህ ስለ ዳዊት ይሆናል። በሁለተኛ ሳሙኤል ምዕራፍ 15 አንድ ክፍል አነባለሁ። እንደዚህ ይላል። ምዕራፍ 15 ቁጥር 10 ላይ 14 ጀምሮ ነው የማነበው። ዳዊት ከእርሱ ጋር በኢየሩሳሌም ያሉትን ባሪያዎቹን ሁሉ ተነሱ እንሽሽ፣ ያለዚያ ከአቤሴሎም እጅ የሚድን ከእኛ የለምና፣ መጥቶም እንዳይዘን ክፉም እንዳያመጣብን ከተማይቱንም በሰይፍ ስለት እንዳይመታ ፈጥናችሁ እንሂድ አላቸው። ቁጥር 30 ላይ፣ ቅድም ያነበብነው 14 እና አሁን ቁጥር 30 ላይ ስንመለከት ደግሞ ዳዊትም ተከናንቦ ያለ ጫማ እያለቀሰ ወደ ደብረ ዘይት አቀበት ወጣ። ከእርሱም ጋር የነበሩት ሕዝቡ ሁሉ ተከናንበው እያለቀሱ ወጡ። እንደገና ወደ ቁጥር 32 ሄደን እናነባለን። እንደዚህ ይላል። ዳዊትም ለእግዚአብሔር ወደ ሰገደበት ወደ ተራራው ራስ በመጣ ጊዜ አርካዊ ኩሲ ልብሱን ቀዶ በራሱም ላይ ትቢያ ነስንሶ ሊገናኘው ወጣ ይለናል። ዳዊት እግዚአብሔር እጅግ ደስ የተሰኘበት ሰው ነበረ። እንዳውም እንደ ልቤ የሆነ የዳዊትን የእሴይ ልጅ ዳዊትን አገኘሁ ብሎ እግዚአብሔር በኩራት የተናገረበት ሰው ነው። ብዙ ጊዜ እግዚአብሔር ስለ እኛ በሚያስብበት ጊዜ፣ ስለ እኛ በሚናገርበት ጊዜ በሕይወታችን ያደረገውን ድንቁን የራሱን ስራ እያየ እኛን ግን ያከብረናል። ክብር ለኢየሱስ ይሁን። እኛንም ከፍ ያደርገናል። ለአብርሃም ስሙን አገነነለት ይላል። ስሙን አገነነለት። አብርሃም በእግዚአብሔር አመነ ጽድቅም ተቆጠረለት የተባለው ሰው እግዚአብሔርን ስላመነ እግዚአብሔር ስሙን አገነነለት። በምድርም ላይ እንደርሱ ያለ ታላቅ ሰው እንዳይኖር አደረገ። ስለ ሰለሞን ሲናገር እግዚአብሔር በምድር ላይ እንደርሱ ያለ ጥበበኛ ሰው እንዳይገኝ አድርጎ አደረገው። እግዚአብሔርን ስለፈለገ ሌላ ታሪክ የለውም። እግዚአብሔርን በምንፈልግበት ጊዜ እግዚአብሔር ስለኛ ይገኛል፣ ስለኛ ይናገራል። ክብር ለስሙ ይሁን። ሃሌሉያ። በዚህ ቦታ ላይ ዳዊት ከአቤሴሎም እጅ እየሸሸ ነው። አቤሴሎም የሕዝቡን ልብ አሸፍቶ በኬብሮን ላይ አቤሴሎም ነገሰ የሚሉ 200 ጯሂዎች አድርጎ በዙሪያው የከበቡ ጯሂዎች ነበሩ። አቤሴሎምን ሃይ ሃይ የሚሉት እነዛን ጯሂዎች ሰብስቦ አስጮኸ።
የሚያስደንቅ ነገር ነው ዳዊት ግን ያደረገው። ዳዊት ግን እንደዚህ ያደረገ ይለናል የእግዚአብሔር ቃል ሲናገር። ዳዊት ተመለከተና ሁኔታዎችን መዘነና እንሽሽ አለ። እንሽሽ፣ ኑ ከኔ ጋር አብራችሁ ልትቆሙ የምትችሉ ኑ እንሽሽ አላቸው። እነዚህ ሰዎችም ከዳዊት ጋር አብረው ሊቆሙ የወሰኑ ሰዎች ከዳዊት ጎን ተሰልፈው በመጀመሪያ ወደ ደብረ ዘይት ተራራ መውጣት ጀመሩ። ዳዊት ወደ ደብረ ዘይት ተራራ በሚሄድበት ጊዜ የእግዚአብሔር ቃል ሲናገር ምን ይላል? ያለ ጫማ እያለቀሰ ሄደ ይላል። ምንም የሚያስደስት ነገር አልነበረም። በዚያን ጊዜ፣ በዚያን ወቅት የሚያሳዝን ወራት ነበረ ለዳዊት። የመሰበር ወራት ነበረ። ከጉያው የነበረ ሰው የተነሳበት ወራት ላይ ነው። የገዛ ልጁ በሱ ላይ የተነሳበት ወራት ላይ ነው። በጣም የሚያሳዝን ጊዜ ላይ እያለቀሰ ይላል እግዚአብሔር ቃል ሲናገር፣ እያለቀሰ ጫማ እንኳ ሳያደርግ። ዳዊት በምድረ በዳ በነበረበት ጊዜ አባቱን በጎች በሚጠብቅበት ጊዜ ምናልባት ጫማ አለማድረግን ለምዶ ሊሆን ይችላል። አሁን ግን በንጉሥ ቤት ለብዙ ጊዜያት ተቀምጧል። ቢያንስ አቤሴሎም እዚህ ደረጃ እስኪደርስ ድረስ፣ በዕድሜው እዚህ ደረጃ እስኪደርስ ድረስ ዳዊት ያለ ጫማ ነበር። ያለ ጫማ የኖረው ዳዊት አሁን ጫማውን አውልቆ በባዶ እግሩ እያለቀሰ ሄደ። ምናልባት መዝሙር 51ን ሳይዘምር አይቀርም። ምናልባት የዚያን ጊዜ በቤርሳቤ ቤት ገብቶ የኦርዮንን ሚስት ቤርሳቤን ከእሷ ጋር ከተኛ በኋላ፣ ኦርዮን ከተገደለ በኋላ ልቡ በሐዘን በተመታ ጊዜ፣ በዚያን ጊዜ ያንን መዝሙር ሳይዘምር አልቀረም። ያንን መዝሙር የዘመረ ይመስለኛል እኔ ወገኖች። በዚህ ወደ ደብረ ዘይት አቀበት በሚወጣበት ጊዜ እያለቀሰ ይወጣ ነበር። እያለቀሰ ሲወጣ ሕዝቡ ሁሉ ይላል እንሽሽ ብሏቸው በወጡ ጊዜ ሕዝቡ ሁሉ በታላቅ ድምፅ አለቀሱ ይላል እግዚአብሔር ቃል ሲናገር በዚህ ምዕራፍ ውስጥ። የሚያሳዝን ጊዜ ነበር ለዳዊት። ያ በብዙ በ10 ዕቁባቶች የተከበበ፣ በብዙ ታላላቅ ሰዎች ተከቦ የነበረ፣ በብዙ መኳንንት አንተ ከምትሞት እኛ እንሞትልሃለን የሚሉ ሰዎች በፊቱ የተሰለፉለት ዳዊት ሽሽት ጀመረ። ያ ጎልያድን ያልፈራ ሰው አሁን ሽሽት ጀመረ። ከቤቱ የወጣ ሰይፍ ዳዊትን ያሸሸው ጀመረ። የሚያስደንቀው ነገር በዚያን ጊዜ ዳዊት ዞር ወደ ግራና ወደ ቀኝ ሲመለከት የኢየሩሳሌምን ተራሮች፣ የእስራኤልን ተራሮች፣ ኮረብቶች ተመልክቷል። ስለዚህ በመዝሙር 121 ላይ ዓይኖቼን ወደ ተራሮች አነሳሁ፣ ረድኤቴ ከወዴት ይምጣ አለ። ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው እስኪል ድረስ ያለቅስ ነበር። ግራም ቢያይ ተራራ አለ፣ ቀኝም ቢያይ ተራራ አለ። በዚህ ጊዜም በዚህ በኩል ሙሴ በዘመኑ የተናገረበት የእርግማን ተራራ አለ። በዚህ በኩል የበረከት ተራራ አለ። በዚህ በኩል የኤርሞንኤም ጠል የሚወርድበት በአናቱ በበረዶ የተሸፈነው ተራራ አለ፣ የታቦር ተራራ አለ። በዚህ በኩል የደብረ ዘይት ተራራ አለ፣ አሁን እየወጣ ያለበት። ወደ እነዚህ ሁሉ ስመለከት አለ ማንም ሊረዳኝ የሚችል አልነበረም። ተራራ የሆኑ ሰዎች ሊያስጥሏችሁ የማይችሉት ችግር ውስጥ ስትገቡ ወዴት ትሸሻላችሁ? ወዴት ትሸሻለህ ወንድሜ? መሸሻ ማን ነው? እነዚህ እንኳ ልትደገፍባቸው የፈለግካቸው ተራሮች እርግፍ አድርገው ሲተዉ፣ እንደሌሉ ሲሆኑ፣ ቢኖሩም ሳይችሉ ቢቀሩ፣ ሊሸፍኑ ባይችሉ ወዴት ትሄዳለህ? ዳዊት በዚህ ጊዜ ነው ይህንን ቃል የተናገረው፣ ያደረገው፣ ይህን ስራ ያደረገው። ምን ይላል ቃሉ ሲናገር? ዳዊት ማንም ሊረዳው ባልቻለ ጊዜ ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። አሜን። ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። እግዚአብሔር ይጠብቅሃል። እግዚአብሔር በቀኝ በኩል ይጋርድሃል። ክብር ለኢየሱስ ይሁን። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። ክብር ለኢየሱስ ይሁን። ጌታ ታማኝ ነው። ሃሌሉያ! እግዚአብሔር ታማኝ ነው ወንድሜ፣ እግዚአብሔር ታማኝ ነው የኔ እህት። ተስፋ ያደረግሽው፣ በዘመናት መካከል የረዳሽ፣ አሁን ደግሞ ከአንቺ ጋር የቆመው እግዚአብሔር ታማኝ ነው። ላይመስልሽ ይችላል፣ ላይታይሽ ይችላል፣ ላይታይህ ይችላል ወንድሜ፣ ላይታየኝ ይችላል አሁን። ነገር ግን እግዚአብሔር ከኔ ጋር ነው ብቻ ይላል እግዚአብሔር ቃል ሲናገር፣ ከእርሱ ጋር ተስማማ። ብቻ ከእርሱ ጋር ተስማማ፣ እግዚአብሔር ከአንተ ጋር ይስማማል። ወደ እግዚአብሔር ቅረቡ፣ እርሱ ደግሞ ወደ እናንተ ይቀርባል ይላል። ክብር ለአምላካችን ይሁን። የሚቀርብ አምላክ አለን። በቀረብነው ቁጥር የሚሸሽ ሳይሆን የሚቀርብ። ሰዎች ሁኔታን አይተው በቀረብናቸው ቁጥር ሊሸሹ ይችላሉ። ነገሮች ሁኔታን አይተው በቀረብናቸው፣ አይታችኋል። ባንኮች ሁኔታን አይተው በቀረብናቸው ቁጥር ይሸሹናል። አያችሁ፣ ነገሮች እንኳ ይሸሻሉ። የማይሸሽ እግዚአብሔር፣ ሃሌሉያ! ቃሉን የሚያከብር እግዚአብሔር የሰጠው የተስፋ ቃል የታመነ እንደሆነ ስላመነች፣ የታመነ እንደሆነ ስላወቀች ሳራ እግዚአብሔርን ተስፋ አድርጋ ጠበቀችው። መጣ፣ መጣ እግዚአብሔር። ስለዚህ ዳዊት ወደ እግዚአብሔር ተራራ ወጣ። ያንን ተራራ ጠንቅቆ ያውቀዋል። ወደ እግዚአብሔር ተራራ ወጣ ይላል። ዳዊትም ወደ ሰገደበት ወደ ተራራው፣ ለእግዚአብሔር ወደ ሰገደበት ወደ ተራራው ራስ መጣ ይላል። ክብር ለኢየሱስ ይሁን። ወዴት ትሸሻለህ? መሸሻ ወዴት ነው? ዳዊት ወደ ተራራው ለእግዚአብሔር አንድ ቀን የሰገደበት፣ ከእግዚአብሔር ጋር አንድ ቀን ያወራበት፣ ከእግዚአብሔር ጋር እንዲህ ትሆናለህ ብሎ እግዚአብሔር ቃል የገባበት፣ ከእግዚአብሔር ጋር ምስጢር የተነጋገረበት፣ የልቡን ያጫወተበት፣ እግዚአብሔርም አሃ ለካ እንዲህ አይነትም ሰው አለ ያለበት፣ እንደ ልቤ የሆነ ብሎ የጠራበት፣ ወደዛ ወደ ሰገደበት ተራራ ወጣ። ወንድሜ እህቴ፣ ሰው አያስጥልም። ልንገርህ፣ ልንገርሽ፣ ሰው አያስጥልም። የሚያስጥል እግዚአብሔር ብቻ ነው። ክብር ለኢየሱስ ይሁን። ኤርምያስ ይህንን አለ፣ እግዚአብሔር ግን እንደ ኃያልና እንደ ጨካኝ ከእኔ ጋር ነው፣ ስለዚህ አሳዳጆቼ ይሰናከላሉ አለ። አያሸንፉም፣ አይከናወንላቸውም። በጽኑ እፍረት ያፍራሉ፣ ለዘላለምም በማይረሳ ጉስቁልና ይጎሳቆላሉ አለ። የእግዚአብሔር ቃል በኢሳይያስ አንደበት እንደዚህ ይላል፣ የጨካኞች ቁጣ እስትንፋስ ቅጥርን እንደሚመታ አውሎ ንፋስ በሆነ ጊዜ ለድሃው መጠጊያ፣ ለችግረኛው በጭንቁ ጊዜ መጠጊያ፣ ከውሽንፍር መሸሸጊያ፣ ከሙቀትም ጥላ ሆነሃል። የእግዚአብሔር ባህሪ ነው። ክብር ለኢየሱስ ይሁን። የእግዚአብሔር ባህሪ እንደዚህ ነው። የጨካኞች ቁጣ እስትንፋስ ቅጥርን እንደሚመታ አውሎ ንፋስ በሆነ ጊዜ ለድሃው መጠጊያ፣ ለችግረኛው በጭንቁ ጊዜ መጠጊያ። ሃሌሉያ! ከውሽንፍር መሸሸጊያ ከሙቀትም ጥላ ሆነሃል። ብዙ ውሽንፍሮች ሊነሱ ይችላሉ። ውሽንፍር በፍጥረቱ ብስብስ ለማድረግ ነፋስ ይጠቀማል። ውሽንፍር ዝናብ ነው፣ ግን ነፋስ አለበት። የሐሜት ማዕበል ነፋስ፣ የክፉ ቃል ነፋስ፣ የመርገም ቃል ነፋስ፣ የሆነውን ያልሆነውን የሚያናፍስ ነፋስ በነፈሰበት ጊዜ ሕይወትን ከላይ በመከራ ሲያጥብ፣ እግዚአብሔር ግን ይላል፣ ክብር ለኢየሱስ ይሁን። እግዚአብሔር ግን ከውሽንፍር መሸሸጊያ ነው። አትሳሳት ወንድሜ፣ አልሳሳትም እኔ። እግዚአብሔር ከውሽንፍር መሸሸጊያ ነው። አልሳሳትም። እግዚአብሔር ከሙቀትም ጥላ ነው። እግዚአብሔር በሙቀት ጊዜ ሐሩር በበዛበት ስፍራ ላይ ጥላ ነው። ክብር ለኢየሱስ ይሁን። እግዚአብሔር ቃል በኢዮብ ምዕራፍ 5 ቁጥር 19 ላይ እንደዚህ ይላል፣ በስድስት ክፉ ነገር ውስጥ ያድንሃል፣ በሰባትም ውስጥ ክፋት አትነካህም ይላል። እንደዚህ ይላል፣ በራብ ጊዜ ከሞት፣ በሰልፍም ከሰይፍ እጅ ያድንሃል። ፈልገህ የማታጣበት ቦታ ቢኖር የእግዚአብሔር መገኘት ነው። ተጠምተህ እርካታ አጥተህ የምትደርቅበት ስፍራ ባይኖር የእግዚአብሔር መገኘት ነው። ከምላስ ጅራፍ ትሰወራለህ፣ ጥፋትም ሲመጣ አትፈራም። ቃል ኪዳንህ ከምድረ በዳ ድንጋይ ጋር ይሆናል፣ የምድረ በዳም አራዊት ከአንተ ጋር ይስማማሉ። ነጣቂው ሊበላ የወጣ ከአንተ ጋር ተስማምቶ አፉን ይዘጋል። ክብር ለኢየሱስ ይሁን። ድንኳንህ በሰላም እንዲሆን ታውቃለህ፣ በረትህን ትጎበኛለህ፣ አንዳችም አይጎድልብህም። ዘርህም ታላቅ እንዲሆን ትውልድህም እንደ ምድር ሳር እንዲሆን ታውቃለህ፣ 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 ታውቃለህ። ሃሌሉያ! የሚያሳውቅ እግዚአብሔር፣ እግዚአብሔር ከእኔ ጋር ከሆነ፣ እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል አለ። ሃሌሉያ! እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ልጁን እንዲሁ በነፃ የሰጠን ከእኛ ጋር አብሮ ከወጣ ማን ይቃወመናል? በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን። በመከራ ውስጥ ነህ፣ በችግር ውስጥ ነህ፣ ባልገባህ ነገር ውስጥ ነህ። እንቆቅልሽ እግዚአብሔር ያሻግራል። ሃሌሉያ! እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም አሁን በፊቴ ላሉት ወንድሞቼ እህቶቼ፣ ይህንን መልእክት በሚሰሙ መካከል እግዚአብሔር ሆይ፣ በክርስቶስ ኢየሱስ ስም እናገራለሁኝ። የዘላለም ሕይወትን እግዚአብሔር ሆይ አግኝተው አንተን እየተከተሉ በፊታቸው ላጋጠማቸው ሞገድ ማዕበል ጸጥ የምታደርግ አንተ በፊታቸው እንድትገለጥ እግዚአብሔር ሆይ፣ ሰው ከእግዚአብሔር ካልተቀበለ ከሰማይ ካልተሰጠ በቀር አንዳች ይቀበል ዘንድ አይቻለውምና በኢየሱስ ክርስቶስ ስም ከአንተ ዘንድ ይወጣላቸው ትእዛዝ ይወጣላቸው ዘንድ ከአንተም እንዲቀበሉ እኔ ጸልያለሁኝ። በእነርሱ ላይ የወጣውን ማዕበል በኢየሱስ ስም እገስጻለሁኝ። ማዕበሉ፣ ውሽንፍሩ፣ ሙቀቱ በኢየሱስ ስም የተመታ ይሁን። እግዚአብሔር ሆይ፣ ወደ አንተ መሸሽን እግዚአብሔር ሆይ ንብረታቸው ያድርጉ፣ ጉልበት ይሆናቸው። ጌታ ሆይ፣ ጌታ መንፈስ ቅዱስ ሆይ ጸጋን ስጣቸው። ወደ አንተ መሸሽ ይሁንላቸው፣ ወደ አንተ መጠጋት ይሁንላቸው። እግዚአብሔር ሆይ ወደ አንተ በመጠጋት ያፈረ የለም። ስምህን ጠርቶ ማን አፍሯል ጌታ አንተን ይዞ ወጥቶ? ማንስ ተረታ? ክንደ ብርቱ ነህ ጌታ አምላካችን፣ ስትሰራ አይተንሃል፣ እኛም ባይናችን ስታድን አይተንሃል፣ በዘመናችን ስትፈውስ አይተንሃል፣ እኛም ባይናችን ስትረዳ አይተንሃል፣ በዘመናችን። ስምህን ጠርቶ ማን አፍሯል ጌታ አንተን ይዞ ወጥቶ? ማንስ ተረታ? ክንደ ብርቱ ነህ ጌታ አምላካችን፣ ስትሰራ አይተንሃል፣ እኛም ባይናችን ስታድን አይተንሃል በዘመናችን። እግዚአብሔር ዛሬም ያድናል። እግዚአብሔር ዛሬም ይረዳል። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና። እግዚአብሔርን ተስፋ አድርግ። እግዚአብሔርን በመተማመን የሚጠባበቁ አያፍሩም። ክብር ለኢየሱስ ይሁን።